አዲስ አበባ ከተማ የምትኖሩ የትግራይ ተወላጅ የሆናችሁ የማህበረሰቡ አባላትም እንደዚሁ ከዚህ አፈና ነፃ ሆናችሁ ስለምትገኙ ለዚህ ህዝብ ድምፃችሁን የምታሰሙበት፣ ለዚህ ህዝብ የበኩላችሁን ጥረት የምታደርጉበት፣ ከመንግስት ጎን ቆማችሁ፣ ከኢትዮጵያ ህዝብ ጎን ቆማችሁ የትግራይን ህዝብ ከTPLF ነፃ የማውጣት ስራ ላይ የበኩላችሁን አስተዋጽኦ እንድታበረክቱ የሚያስችል የጋራ መግባባት ለመፍጠር ታስቦ የተዘጋጀ መድረክ ነው። በዋናነት የትግራይ ህዝብ በኢትዮጵያ ሉዓላዊነትና በኢትዮጵያ ብሔራዊ ጥቅም ላይ የማይደራደር ብቻ ሳይሆን መስዋዕትነት ከፍሎ የኢትዮጵያን ነፃነት ያረጋገጠ ኩሩ ህዝብ ነው። የዛሬ የትግራይ ተወላጅ የሆናችሁ የማህበረሰቡ አባላት የነዚህ አባቶች ልጆች ናችሁ። ዛሬ ኢትዮጵያን እንደ ትላንቱ ሁሉ ይህንን ሉዓላዊነቷን የሚጋፉ፣ ብሔራዊ ጥቅሟን ተጻረው የቆሙ፣ ከዚህ የተነሳ ኢትዮጵያን ለማፍረስና ለማዳከም ያለ እረፍት ለዘመናት የሚሰሩ ታሪካዊ ጠላቶች እንዳሉ ደግሞ ሁሉም ኢትዮጵያዊ ያውቃል። ዛሬም እነዚህ ኃይሎች በሀገራችን ውስጥ ያሉ የየዘመናቱን ባንዳዎች በመጠቀም ተልዕኳቸውን ለማሳካት ሁሌም አይዞ ባይ ሆነው የሚሰለፉ ኃይሎች ናቸው። አሁን TPLF ለሶስት ጊዜ የከፈተውም ጦርነት በእነዚሁ አካላት sponsored እየሆነ የሚካሄድ ጦርነትም ጭምር እንደሆነ ገጽታውን የሚያመለክት ነው። የትግራይን ህዝብ እንደ ቀብድ በመያዝ በሚካሄድ ጦርነት የትግራይ ህዝብ፣ የትግራይ ወጣቶች፣ የትግራይ እናቶች ዛሬም ዛሬም ለዚህ ፓርቲ ሰው እየቀለቡ ናቸው። ይህ በጣም አሳዛኝ ነው። ይሄ ጉዳይ እስከ መቼ ድረስ ነው ሊቀጥል የሚችለው? ከጦርነት ውጪ ሌላ አማራጭ የለኝም የሚል ፓርቲና ስብስብ ሆኗል። ይህ ሁሉ ጥቃት ሲፈጸም መንግስት የሞራል ልዕልና ያለው መንግስት በመሆኑ ምክንያት የትግራይን ህዝብ ጥቅምና የትግራይን ህዝብ በማክበር፣ የኢትዮጵያን ህዝብና ሀገራዊ ክብር፣ ሀገራዊ ሉዓላዊነት በማክበር፣ የባንዳና የጠላት አጀንዳ ለይቶ የትግራይን ህዝብ ነጥሎ የማየት የሞራል ልዕልና በመያዙ ምክንያት የሰላም አማራጭ፣ የሰላም አቋም ወስዷል። ብቻ አይደለም፣ በተግባር ለትግራይ ህዝብ ደራሽነቱን ለማረጋገጥ ከጦርነት በኋላ መልሶ ለማደራጀት ከ100 ቢሊዮን ብር በላይ ወጪ አድርጓል። ሰብአዊ እርዳታ ለትግራይ ህዝብ እንዲደርስ ያደረገው ጥረት ተመልሶ በዚሁ ኃይል እንዲደናቀፍ ሆኗል ብቻ ሳይሆን ይሄ ዘራፊ ኃይል ከዚሁም ጭምር የመዝረፍ ተግባሩን በገሃድ ለዓለም ህዝብ በግላጭ አሳይቷል። ይሄ የትግራይን ህዝብ፣ የኢትዮጵያን ህዝብ ቅስም የሰበረ ነው። የሁላችንንም ቅስም የሰበረ ተግባር እየፈጸመ እየቀጠለ ያለ ኃይል ነው። ስለዚህ መንግስት ለሰላም ያለው አቋም ጽኑ መሆኑን አሁንም በተደጋጋሚ አረጋግጧል፣ እያረጋገጠ ይገኛል። አሁንም መንግስት የትግራይ ህዝብ በዚህ ቡድን የሴራ ፖለቲካ እንዳይጎዳ ለማድረግ የሚያስችሉ ማናቸውንም ሰብአዊ ድጋፎች ለህዝቡ እንዲደርስ የማድረግ አቋሙን እየተወጋም ጭምር ቀጥሏል። መስዋዕትነት እየተከፈለም ጭምር ቀጥሏል። ይህ ኃይል የትግራይን ህዝብ በዚህ መንገድ ዓይንና ጆሮውን ይዞ በጥላቻ ፕሮፓጋንዳ እየፈጸመ ያለው ጥፋት መቆም ያለበት ነው። በዚህ ሂደት የትግራይ ህዝብ ከ TPLF ነፃ መውጣቱ አይቀሬ ነው፣ አይቀርም። የትግራይ ህዝብ ከ TPLF ነፃ ሲወጣ ደግሞ የኢትዮጵያ ህዝብ እና መንግስት ከትግራይ ህዝብ ጋር አብሮ መቆም አለበት። መልሶ የማቋቋም፣ መልሶ የመገንባት ከባድ ስራ ከፊት አለ። ስለዚህ ለዚህ ከባድ ስራ መላው ኢትዮጵያውያን ዝግጁ መሆናቸውን በተግባር እያረጋገጡ ናቸው። ከትግራይ ክልል ውጭ ያሉ የትግራይ ተወላጆችም በተመሳሳይ መንገድ ከመንግስትና ከህዝብ ጋር ሆነው ኃላፊነታቸውን እየተወጡ ናቸው። ይህ ኃላፊነት ግን የበለጠ ተጠናክሮ መውጣት አለበት። ለዚህ ህዝብ ቆርጦ ድምፅ በማሰማት፣ ለዚህ ህዝብ ቆርጦ ከወዲሁ ይህንን ህዝብ ለመታደግ የበለጠ ዝግጁ መሆን ያስፈልጋል። የበለጠ ከመንግስት ጎን መቆም ያስፈልጋል። የበለጠ ከኢትዮጵያ ህዝብ ጋር በጋራ ተዋህዶ መቆም ያስፈልጋል እና በዚህ ጉዳይ ላይ ለመነጋገር ነው። TPLF ትግራይ ውስጥ ያለውን ህዝብ ብቻ አይደለም እንደ ቀብድ መያዝ የሚፈልገው፣ ከትግራይ ክልል ውጭ ያሉትንም የትግራይ ተወላጆችን እንደ ቀብድ መያዝ የሚፈልግ ኃይል ነው። ለምሳሌ በቅርቡ በዘመን መለወጫ፣ በመስቀል ደመራ፣ በእሬቻ በዓላት እንኳን TPLF እነዚህን በዓላት ለማተራመስ፣ እነዚህን በዓላት በማተራመስ አለሁ ለማለት ብዙ ሰርጎ ገቦችን ለመላክ ጥረት አድርጓል። አልተሳካውም። በይፋ ደግሞ አዲስ አበባ ከተማ ውስጥ ብቻ 150,000 መተኮስ የሚችል የትግራይ ተወላጅ አለ ብሎ በይፋ ይናገራል። ይህ በጣም አደገኛ አካሄድ ነው። እንኳን ትግራይ ውስጥ ያለውን ህዝብ ቀርቶ ከትግራይ ክልል ውጭ ያለውን ህዝብ እንደ ቀብድ በመያዝ የትግራይ ተወላጅ በኢትዮጵያዊነቱ በሀገሪቱ ክብር የማይደራደረውን ህዝብ፣ ከ TPLF በፊትም የኖረውን ከ TPLF በኋላም የሚቀጥለውን ህዝብ በዚህ ፖለቲካዊ ርዕዮተ ዓለም ውስጥ እና በዚህ በቡድን እሳቤ ውስጥ በማስገባት ከሌላው የኢትዮጵያ ህዝብ በመነጠል እና ተጠርጣሪ እንዲሆን በማድረግ እያደማ ነው ያለው። ይሄ መቆም አለበት። ስለዚህ ይህን የምናስቆመው ደግሞ በጋራ በምንሰራው ስራ ነው። የትግራይ ህዝብ በሀሳብም፣ በጉልበትም፣ በገንዘብም፣ በእውቀትም፣ በየትኛውም ባለው አቅም ሁሉ TPLF ን በማውገዝ TPLF ከትግራይ ህዝብ ጫንቃ ላይ እንዲነሳ በማድረግ የትግራይን ህዝብና ወጣት የማዳን ታሪካዊ ኃላፊነት እንድትወጡ ይጠበቃል። የዛሬው መድረክ በዋናነት በዚህ ላይ የሚያተኩር ነው ማለት ነው።
እሺ፣ አመሰግናለሁ። ምንድን ነው የሚያግባባን ሀሳብ በስፋት ተገልጸዋል። እኔ መናገር የምፈልገው ብሔርተኝነት ይጥፋ የሚለው ብሔርተኝነት የፈጠረው ማን ነው? ታህት አይደለም? ኦሮሞ፣ አማራ፣ ትግሬ ያለው ማን ነው? ብሔርተኝነት አለ የምንለው የፈጠርነው እኛ አይደለንም? ህወሓት ባለስልጣን አልነበረም? እዚህ አስታጣቂ አልነበረም? ብንፈተሽ ምንድን ነው ሁሉም ትጥቅ አለው ተብሎ ስለሚጠረጠር ብቻ ነው። ደግሞ ሁሉም ታጣቂ ነበር። እኔ ግን ታጣቂ አልነበርኩም። የእነሱ ተቃራኒ ነው የነበርኩት። ስሜ እንዲያውም ነገር ቀሽቃሽ ይባል ነበረ። ዋናው ነገር ታህት ለትግራይ ህዝብ ምን ሰራለት የሚለው ነገር ነው የሚያግባባን። ስለ ፍተሻ ስለ ብሔርተኝነት አይደለም። የፈጠረው እሱ ስለሆነ ህዝቡ ቤተሰብ አንድ ህዝብ የነበረ ህዝብ የከፋፈለው እሱ ነው። የእኛ ዘሮች ናቸው፣ የኔም ዘርም የእናንተም ናቸው የከፋፈሉት። እንደገና ስልጣን የያዘ ነበረ እዚህ የያዘውን ይዞ የሾመውን ሽሞ ሲጠቃቀም የነበረ ነው። በአውራጃ በወረዳ ለምሳሌ አሻ፣ አድዋ፣ አክሱም፣ ሽሬ እያሉ እየከፋፈሉ ባለስልጣን እነማን ነበሩ እዚህ? እዛ ትግራይስ በአምቻ በጋብቻ ነው ስልጣን የነበረው። ሲያናክሱ የነበሩም እነሱ ናቸው። ስለዚህ ቆሻሻ ያለበት ቦታ ራሱ በራሱ አይጠረግም፣ መጥረጊያ ያስፈልጋል እንዳለው ለኒን እኛ በየትኛውም አካባቢ በመላ ኢትዮጵያ ያለ ትግርኛ ተናጋሪ አቋሙ ከብልጽግና ፓርቲ ከመንግስት ጎን ተሰልፎ እነኝህን መጥረግ አለበት። አዲስ አበባ 150,000 ተኳሽ አለኝ ያለው እኮ እንደ ጫካ እየተጠቀመብን ስለሆነ ነው። እንደ ጫካ እንደ ዱር አልተመነጠረም አለኝ ህዝብ እያለ ነው። ስለዚህ መንግስት ሁል ጊዜ በሩ ክፍት ነው፣ ሰላም እያለ ነው። ሰላም እንፈልጋለን። የትግራይ ህዝብ ወይም የትግርኛ ተናጋሪ ህዝብ ጠንካራ ሆኖ ከዚህ ተጠርጣሪነት፣ ፍርሃት፣ ተፈተሽኩ ታሰርኩ የሚለን እኛ ነን ነፃ የምናወጣው። ነፃ ብንወጣው ከመንግስት መሰለፍ አለብን።
ይህ አሸባሪ የህወሓት ቡድን ከሌላ ብሔር ተወላጆች ጋር መግባባት እንዳይኖር፣ ከአማራ ጋር ጠላትነት እንዲኖረን፣ ከኦሮሞ ተወላጅ ጋር ጠላትነት እንዲኖረን እያደረገ ነው። ይህ አንዱ ማህበራዊ ኪሳራ እያደረሰ እኛን እየከፋፈለ ያለበት ሁኔታ ነው ያለው። ሁለተኛው ኢኮኖሚያዊ ኪሳራ ነው። በርካታ ተቋማቶች ናቸው እኮ የፈረሱት። አማራ ክልል የፈረሰው አንድ ተቋም የእኔ ተቋም ነው ብዬ ማሰብ አለብኝ። እንደ ኢትዮጵያዊነት ማሰብ መቻል አለብኝ። ስለዚህ ይሄ የተሰጠውን የሰላም አማራጭ ከአንዴም ሁለት ሶስቴ ያው መቀበል ስላልፈለገ የትግራይ ህዝብ ማለት ህወሓት ማለት አይደለም። ህወሓት ራሱን የቻለ አንድ ትንሽዬ ድርጅት ነው። የትግራይ ህዝብ ግዙፍ ከብሔር ብሔረሰቦች ጋር ተግባብቶ ተዋዶ ተስማምቶ ሲኖር የነበረ አካል። ስለዚህ አብዛኛዎቻችን ጋር ያለ አመለካከትና ችግር የትግራይ ህዝብና ህወሓትን አንድ አድርጎ የመመልከትና የመፈረጅ ችግሮች አሉ። እነዚህ ነገሮች በደንብ ሊስተካከሉ የሚገቡ አመለካከቶች ናቸው የሚል ነገር አለኝ። ስለዚህ የትግራይ ህዝብን በመቅጣት ሳይሆን፣ የትግራይ ህዝብን ችግር እንዲደርስበት በማድረግ ሳይሆን፣ ይህንን ችግር እየፈጠሩ ያሉ መሪ ተብዬዎች ለራሳቸው ጥቅም ሲሉ ህዝቡን እየማገዱ ያሉ አካላቶችን ለአንዴና ለመጨረሻ ጊዜ በማያዳግም ሁኔታ ማንቁርታቸውን ይዞ ለህግ ተጠያቂ ማድረግ ነው። በዚህ ብቻ ነው ችግሩን ልንቀርፍ የምንችለው። ከዛ ውጪ እድል እየሰጠን እድል እየሰጠን ብዙ ወንድሞቻችንና ወገኖቻችን ከመማገድ ውጪ ምንም አይነት መፍትሄ ማምጣት የምንችልባቸው ሁኔታዎች ይኖራሉ ብዬ አልገምትም።
የትግራይ ህዝብ መከራ ሊበቃው ይገባል። አሁን ያለው ሰቆቃ፣ አሁን ያለው ችግር፣ አሁን ያለው ረሃብ ሊበቃ ይገባል። ይሄ ደግሞ የሚሆነው እያንዳንዳችን እዚህም ያለው የትግራይ ማህበረሰብም ዲያስፖራ ሆኖ በየሀገሩ ያለውም ደግሞ የትግራይ ማህበረሰብ በተለያዩ ሁኔታ ተደራጅቶ በአመለካከት ተቀርጾ በአስተሳሰብ ተገንብቶ አሁን ያለው የህወሓት መራሹ ጁንታ ቡድን ሽብርተኛ ቡድን በቃ የሚልበት መንገድ በሚገባ መዘጋጀት አለበት ብዬ አምናለሁኝ። ምክንያቱም የኢትዮጵያ መንግስት በተለያዩ ሁኔታ እዛ ያለውን የትግራይ ማህበረሰብ በእርዳታም ይሁን በተለያዩ ሁኔታዎች በሚደግፍበት ጊዜ እንደምታውቁት እንዳየነው ብዙ ጊዜ ሰራዊቱ ቀለብ የሚሆንበት፣ መጀመሪያ ሰራዊቱ በልቶ ነው እናቶች የሚበሉት። መጀመሪያ ሰራዊቱ ታክሞ ነው የታመሙ ማህበረሰብ እዛ ያለው ማህበረሰብ መድኃኒት የሚደርሰው። ይሄ ሊበቃ ይገባል። ግን እቆማለሁ የሚለው ለትግራይ ህዝብ ነው። ዘብ እቆማለሁ የሚለው ለትግራይ ህዝብ ነው። መጀመሪያ ግን እየጠቀመ ያለው ለትንሽ ለሚባሉ ውስን ለሆኑ እዛ ላሉ ሰራዊት ብቻ ነው ነገሮች እየተከናወኑ። ለዚህ ነው የኢትዮጵያ መንግስትም የተቸገረው ብዬ ነው ማምነው። ስለዚህ ይህን ማመን አለብን ብዬ አስባለሁ።
አንዳንድ ሰዎች by the way TPLF ትመጣለች ብሎ የሚያስብ ሰው ካለ የትግራይ ስነ ልቦና ወይ ደግሞ after before አያውቅም ማለት ነው። በዓለም ላይ ወድቆ የተመለሰ መንግስት የለም። ይህንን እወቅ። By the way በዓለም ላይ ወድቆ ከዙፋን ላይ የሄደ መንግስት የለም። ይህንን clear መዝጋት ነው ያለባችሁ በአራት ነጥብ እያዋጣችሁ ለህወሓት ገንዘብ የምትሰጡ ሰው ካላችሁ ወንድምህ እንዲገደል ብር እየሰጠ መሆን ማወቅ አለብህ። ዲያስፖራ አሁን እያዋጣ የሚሰጠው ያለ ለወንድሙ ተጋዳደል አይዞህ እያለ ነው እየሰጠ ያለ እንጂ ታንክና ባንክ ትቶን ሄደ ህወሓት። እኔ ለዶክተር ደብረጽዮን የትግራይ ዲሞክራሲ ፓርቲ ወክዬ ገብቼ ነግሬዋለሁ። የትግራይ ህዝብ ወደ ውጊያ እንዳታስገባ ብየዋለሁ፣ እያለቀስኩ ማለት ነው። አሁን በዚህ ህዝብ ንገራቸው እዛ ነው የምናደርገው ነው ያለኝ። ለምንድን ነው እዛ የምታደርገው አዲስ አበባ? ለምን እዚህ ከውጊያው የሚረባ ነገር ምን አለ ሲለው እባክህ ውጣ ብሎ በ bodyguard ነው ያስወጣኝ። ከዛ ሰለባ እኔ ነው የሆንኩት። ፌስታልን ኩርቱ ፌስታልን ይዞ በየገዳሙ ሲሽከረከር 9 ወር ዋናው ለኛ አላሰራንም ያለን የመንግስት ሰራተኛ ነበር። በጊዜው አስተዳደሩ መንግስትና ህዝብ ለይ ብለዋል። መንግስት ሳይሰሩ የ8 ወር ደሞዝ ሰጥታቸዋል። መንግስት ሰራተኛ እየከፈሉ ወደ በረሃ እየሄዱ እኔ በጣም ላደረገው contribution መንግስት በቀደም ተከተል ነው የሄደው። በቀደም ተከተል የእናት የትግራይ እናት እንዳታለቅስ ብሏል። እንደዛ ሲል ካድሬው ይስቅ ነበረ። እንደዛ ሲል መንግስት ሰራተኛው ሲያለቅስ ነበር። አሁን ግን ቁጥር አንድ ተጎጂ መንግስት ሰራተኛ ነው በትግራይ ውስጥ። በትግራይ ቁጥር አንድ ተጎጂ መንግስት ሰራተኛ ነው። ልጆቹ ራሱን እስከ አደባባይ ማነቅ ደርሷል። ሮማናት አደባባይ አሁን የመንግስት ሰራተኛ መለመኛ ሆኗል። መረጃ አለን፣ በእያንዳንዱ ይመጣል። ስለዚህ እናንተ ህወሓት አያስፈልገንም ብለህ እዚህ አሜሪካ ኤምባሲ ሂደህ መናገር ነው ያነበረብህ። እስካሁን መቆየት በጣም ነው የሚገርመኝ።
መማካከር ነው ያለብን። ከመንግስት ምን ማድረግ አለብን? ናፍቆት ብቻ አይደለም፣ ስልክ የለም፣ የምናገኛቸው ምንም ነገር የለም። ተጨንቀናል። ሁል ጊዜ ስለ ራሳችን ብቻ እዚህ እየበላን እየጠጣን ጥሩ ነገር እያገኘን ስለ ራሳችን ብቻ። መንግስትም ግራ እየገባው እኮ የጠራን እያወያየን ነው ያለው። እኛ ለምንድን ነው ማንጠይቅ ማንነጋገረው? እዛ አሜሪካ ጠግቦ የተንከባለለ ወያኔ ስለደገፈ እኛ እዚህ ያለን ደግሞ ያልጠገብ ነው ቤተሰቦቻችን ርቧቸዋል ብለን ሰልፍ ብንወጣና ብናሰማስ እኛ ያለ መንግስት አይሰማንም እንዴ? እዚህ ያለ ነው የእውነት የእውነት ከሆነ ተሰባስበን እኛም በየኤምባሲው ትክክለኛ የትግራይ ተወላጅ ነኝ የሚል ሰው ካለ፣ የትግራይ ተቆርቋሪ ከሆነ፣ ወንድሜ እዛ ጋር እያለቀሰ ነበረ። እኔ ሰውነቴ እየተንቀጠቀጠ የማወራ ምክንያቱ እኛ እነሱን ልንቃወም ይገባል። ቤተሰቦቻችን ማግኘት አለብን። አመታት ሆነ። እስከ መቼ ነው እኛ መሄድ አለብን ቦታ መጠየቅ ያለብን ቦታ? ለምን ዓለማት እነዛ አሜሪካ ሆኖ እየወደቁ እየተነሱ እየተንከባለሉ ጠግቦ እነሱን ያዳምጥ ያለም የዓለም መንግስት እኛን ያዳምጠን። በቃ እኛ የትግራይ ተወላጅ ነን። እኛ ቤተሰቦቻችን እንፈልጋለን። እኛ የሰላም ሰው ነን። እኛ ህወሓቶች አይደለንም፣ አንፈልገውም። በቃ።
ኢትዮጵያውያን ነን። ኢትዮጵያ እኔ ትግሬ ነኝ። በትግሬነት እኮራለሁ፣ በኢትዮጵያነት ደግሞ እከበራለሁ። ለሀገሬ ሰርቼላታለሁ። ነገር ግን ከመንደር ያሉ ሰዎች ከኢትዮጵያም ሊገነጥሉ ወይ ደግሞ ሊያባርሩ የሚፈልጉ ሰዎች አሉና ወጠጤዎች፣ እነዛ እድብት አርጉላቸው፣ አጥር አርጉላቸው። የትግራይ ሕዝብ ኢትዮጵያ በጣም ይወዳታል። ኢትዮጵያዊ ነው፣ በኢትዮጵያዊነቱ ይኮራል። ግን ኢትዮጵያ እንዳናስኮራት ኢትዮጵያ እንድንኮራ የማያደርጉ ሰዎች አሉና እባካችሁ እነሱ አገበሉልን፣ ገደብ ስጡልን።
በጣም የማልደግፈው ነገር ልንገራችሁ። ትግራይ ትገነጠላለች የምለው አሜሪካ ቁጭ ብሎ ትግራይ ልገነጥል የሚፈልግ አካል የት ሊወስዳት ፈልጎ ነው? በወዲያ ከኤርትራ ሕዝብ ጋር አጣልቶታል። በዛ ከአፋር ሕዝብ ጋር አጣልቶታል። በዚህ ደግሞ ከአማራ ሕዝብ ጋር አጣልቶታል። የት ሊወስዱት ነው ትግራይ ትገነጠላል? ልብ የሌላቸው መሆን እኮ እዚህ ላይ ነው የማሳውቀው። በጥቅም የታወሩ መሆናቸው ነው እንጂ ለሕዝብ የሚያስብ ለጥቅሙ ትቶ ለህዝብ የሚያስብ አካል በሆን ኑሮ እንደዛ አይነት አስተሳሰብ አያስብም። እኔ በበኩሌ ትግራይ እንድትገነጠልም አልፈልግም። ትገነጠላለች ብባልም በዚህ ዕድሜ እዘምታለሁ እንጂ ወደኋላ አልልም። ስለዚህ ይህንን የኛ የትግራይ ተወላጆችም በዚህ ነገር እንዳይወናበዱ ባይስ እንዳይሆኑ ጠንቅቀው ማወቅ አለባቸው።
ከተንቤን የመጡት የትግራይ ጊዜያዊ አስተዳደር አባል የነበሩት በአይናቸው ያዩትን ነግረውናል። ከነዚህ አረመኔዎች ምንም ነገር አንጠብቅም ከእንግዲህ ወዲህ። ቅድም ከእኔ በፊት የተናገሩት ተናጋሪ ተናግረዋል። አፋርን፣ አማራን፣ ኤርትራን የማይተነኩሰው ነገር የለም። እንግዲህ ይሄ ወያኔ የማይጣላው ነገር የለም። አሰራሩ ራሱ ከሰይጣን የተሰሩ ናቸው ነው የምለው። እነዚህ አመራሮቹ ራሳቸው ወዳጅ እንኳን የሚባል ነገር የለም። በቃ እኔ እጅግ ነው የምናዝነው። የሚገዙት የትግራይ ህዝብ እንኳን ለትግራይ ለድሃው ህዝብ እንኳን አያዝኑለትም። ውሃ ከውሃ አቅም የሌለው አገር ነው። ስለዚህ እነዚህን ምን ማድረግ አለብን? አሁን የአውሮፓ ህብረት፣ የአሜሪካን መንግስት፣ አምስት መንግስታት ተሰብስበው የሚያወግዙት ምንድን ነው? እነሱን ለምንድን ነው የማያወግዙላቸው? የጦር መሳሪያ እየሰጡ ከማጨፋጨፍ፣ ህዝባችንን ከማባላት፣ ከማጋደል በስተቀር ምንድን ነው? በዓለም አቀፍ ኮንቬንሽን ውስጥ ህፃናት ልጆች ጦር ሜዳ አይሰለፉ። ይሄ ከፍተኛ ኮንቬንሽን ውስጥ እየተጣሰ ነው። ስለዚህ እዚህ ያለነው እኮ አልተረዳንም። ሁልጊዜ ከጦር ሜዳ የሚፈልጉ ከሆነ ህዝብን እያስጨፈጨፉ ምን ቸገራቸው? ስለዚህ እኛ እዚህ ያለነው ምስጋና ይድረሰው የአዲስ አበባ ከተማ አስተዳደር ፈቅደውልን አሜሪካን ኤምባሲ ከየአስሩም ክፍለ ከተማ ከ11ዱ ክፍለ ከተማ ተወክለን እንግሊዝ ኤምባሲ፣ አፍሪካ ህብረት ሄደን፣ ምክንያቱም ብዙ ሰው ማሳለፍ አይቻልም። ወደ ኤምባሲዎች ሲኬድ ከ20 ሰው እስከ 100 ሰው ያልበለጠ ነው የሚፈቀደው። እና አንዳንድ አሉባልተኞች እንደሚያወሩት አይደለም። ህጉ ይሄ ስለሆነ ነው። የኮር ዲፕሎማቲኮች መብታቸው በህግ የተጠበቀ ነው። 100,000 50,000 ሰው አንጋግቶ መሄድ ይቻላል። ግን ክልክል ስለሆነ ደብዳቤያችንን አቅርበናል። ሰላም ለሀገራችን ይሁን፣ ሰላም ለህዝባችን ይሁን። የትግራይ ህዝብ በጦርነት አለቀ። 50 ዓመት ሙሉ ወያኔ ከመጣ ስለ ጦርነት ነው በቃ ቅኝቱ፣ ዜማው፣ ጸሎቱ ሁሉ። ስለዚህ ሀያላን የሆኑ መንግስታት ይህን ተጽዕኖ ይፍጠሩልን፣ ህዝባችንን አያስፈጁ። መንግስታችንን ብቻ አይደለም፣ መንግስታችን እጁን በዘረጋ ቁጥር የሚሰጠው እሳት ነው ተመልሶ። ስለዚህ እንደ አባትም እንደ መንግስት አባትም እናትም ነውና ብዙ ነገር ታግሷል። አሁን ለአንዴና ለመጨረሻ ጊዜ ማጥፋት አለበት፣ ወይንም በሰላም እጁን ሰጥቶ የያዘውን ትጥቅ አስረክቦ ወደ ሰላም ድርድሩ ይግባ። እውነተኛ ሰላም ወዳድ ከሆነ በአንድ ሀገር ውስጥ ሁለት መንግስት የለም።
ኢትዮጵያ ሰላም ትሁን፣ አንድነቷ ይምጣ። የትግራይ ህዝብም ወደ ልማት፣ ያ ጀግና ህዝብ ለትግራይ ለኢትዮጵያ ትልቅ መስዋዕትነት የከፈለ፣ ለኢትዮጵያ ነጻነት፣ ለኢትዮጵያ አንድነት፣ ለኢትዮጵያ ዲሞክራሲ ትልቅ መስዋዕትነት የከፈለ ህዝባችን አሁንም ሁላችንም ያው ስትናገሩ ያሳያል፣ በቂ ነው። ለኢትዮጵያ ያለን ፍቅር፣ ለኢትዮጵያ አንድነት በምንም እንደማንደራደር ይታወቃል። ይህን ግን ወደ ተግባር እንቀይርና እዛው ያለው ህዝባችንን ሰላሙን እናስፍንለት።
እየተሰራ ያለው ስራ አንደኛው የተልእኮ ፕሮፓጋንዳ ነው ማወቅ ያለባችሁ። ሁለተኛው የተልእኮ ሁከት ነው። ሶስተኛው የተልእኮ ጥቃት ነው። ይሄ ሁሉ አዲስ አበባ ከተማ እየተፈጸመ ነው ያለው። ይሄ በሚፈጸምበት ከተማ ውስጥ አንድ የትግራይ ተወላጅ እንደዚህ አይነት ሁኔታዎችን አይቶ ምን አይነት ምላሽ መስጠት አለብኝ ብሎ ነቅቶ ይሄንን የተልእኮ መልእክት፣ የተልእኮ ጥቃት፣ የተልእኮ ሁከት መከላከል ካልቻለ ከጠላት ፕሮፓጋንዳ ጋር አብሮ ይሰለፋል ሳያቅ። ሌላው ደግሞ ይጠረጥራል። ይሄን በማድረግ ጀግና የሆኑ የትግራይ ተወላጆች አሉ የሚተናነቁት። ሲተናነቁ ደግሞ ባንዳ ይሏቸዋል፣ ለማሸማቀቅ ለሆድ ያደርክ ነው ይሏል ተመልሶ በዛው ፕሮፓጋንዳ፣ ባረጀ ፕሮፓጋንዳ። ስለዚህ ከዚህ አይነት ጥምጣም ውስጥ መውጣት የምንችልበት ሁኔታ ላይ መድረስ በጣም አስፈላጊ ነው። ስለዚህ TPLF ን በስሙ መጥራት ያስፈልጋል። እንዴት ሆኖ ነው የትግራይ ህዝብና የትግርኛ ተናጋሪ TPLF ሊሆን የሚችለው? እንዴት ሆኖ ነው ጁንታ ሊሆን የሚችለው? ስለዚህ ይህም ሌላ ገበያ ነው፣ ሌላ ጽንፍ ነው። ይህን በመረዳትም ባለመረዳትም ያኛውን መከላከል በመረዳት የሚለውን ደግሞ መጠየቅ ያስፈልጋል፣ መታገል ያስፈልጋል።
እነዚህ ሁለቱ መለየት አለባቸው። የትግራይ ህዝብና ይሄ ጁንታ የሚባለው ኃይል አንድና ያው ሊሆኑ አይችሉም፣ አይደሉም፣ ወደፊትም አይሆኑም፣ በፊትም አልነበሩም። ስለዚህ የፖለቲካ ፓርቲ ነው፣ የፖለቲካ ዓላማ ያለው ቡድን ነው። ይህ ደግሞ አሁን በሰለጠነው ዓለም ቅድም አንደኛው ክፍለ ዘመን እንደተባለው በውይይት በመነጋገር politically በህግ በስርዓት መፍታት የሚቻሉ ጉዳዮች በሰለጠነ መንገድ የሚፈቱ ጉዳዮችን ወስዶ እኔ ያላልኩ ካልሆነ በሚል መንገድ ሀገርና ሕዝብ የሚተራመስበት ምክንያት መቆም አለበት የሚለው ጉዳይ ላይ ሁላችንም የጸና አቋም መያዝ በጣም አስፈላጊ ነው። ለአማራ ሕዝብ ከሁሉ በላይ መቆርቆር ያለባችሁ እናንተ ናችሁ። ለአፋር ሕዝብ መቆርቆር ያለባችሁ እናንተ ናችሁ። እኛ ነን፣ ሁላችንም ነን። ለትግራይ ሕዝብ መቆርቆር ያለብን ሁላችንም ነን፣ ሁላችንም ነን። ስለዚህ ከዚህ ቡድን የትግራይን ሕዝብ መከላከል፣ መታደግ፣ ለሱ መድረስ የሁላችንም ኃላፊነት መሆን መቻል አለበት። የ TPLF ተልእኮ የሚፈጽም፣ የተልእኮ ሁከት የሚፈጽም፣ የተልእኮ መልእክት ቀስ አድርጎ በመብት ሰበብ እያደረገ የሚዘራ መርዝ የሚያስገባ ሰው ከጀርባው ማን ነው የሚለውን ጉዳይ ለይተን ማወቅ መፈተሽ ያስፈልጋል። የሚቀጥሉ ውይይቶቻችን እስከታች ብሎክ ድረስ ይቀጥላል። እናንተ ከዚህ ተነስታችሁ ይህን ሀሳብ ይዛችሁ ህብረተሰቡን በማንቃት በማደራጀት የበለጠ ኃላፊነታችሁ እንድትወጡ አደራ ማለት ፈልጋለሁ። አመሰግናለሁ።